ሰላም ቅዱሳን፣ አጭር መልእክት ለመናገር ነው የመጣው። ዛሬ የምናገረው መንፈስ ቅዱስ በሚያምኑና በማያምኑ ሰዎች ሕይወት ውስጥ የሚሰራውን ስራ ነው። መጽሐፍ ቅዱሳችን ሲናገር በዮሐንስ ወንጌል ምዕራፍ 16 ከቁጥር 7 እስከ 13 ስንመለከተው መንፈስ ቅዱስ በሚያምኑ ሰዎችና በማያምኑ ሰዎች ውስጥ የሚሰራውን ስራ ይናገራል። ምዕራፍ 16 ቁጥር 7 ላይ እውነት እውነት እላችኋለሁ እኔ ብሄድ ይሻላችኋል ወይም ይበጃችኋል፣ እኔ ባልሄድ መንፈስ ቅዱስ ወይም አጽናኙ ወደ እናንተ አይመጣም፣ እኔ ብሄድ ግን እርሱን አጽናኙን እልክላችኋለሁ በማለት ኢየሱስ ክርስቶስ አጽናኝ በሚል ቃል ስለ መንፈስ ቅዱስ ይናገራል። እንግዲህ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ሌላ አጽናኝ ብሎ እንደሱ አይነት ሌላ አጽናኝ እንደሚመጣ ለደቀ መዛሙርት ሲናገር እንመለከታለን። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይም ደግሞ እንደዚሁ ደግሞ አጽናኙ የሚለውን ቃል ለመንፈስ ቅዱስ ስም ተጠቅሶ እንመለከታለን። አጽናኝ ማለት ምን ማለት ነው ስንል አጽናኝ ወይም ጵራቅሊጦስ ወይም ፓራክሊተስ የሚለውን ቃል ስንመለከተው ከጎን የሚሆን የሚረዳ፣ ጠበቃ፣ አማካሪ የሚለውን ቃል ያሳየናል። ይሄ እንግዲህ መንፈስ ቅዱስን የወከለ ስም ሲሆን መንፈስ ቅዱስ ታዲያ ሲመጣ በሚያምኑና በማያምኑ ሰዎች ስራ ይሰራል ስንል ከቁጥር 8 እስከ 11 በማያምኑ ወይም በዓለም ላይ የሚሰራውን ስራ ሶስት ስራዎችን ይነግረናል። መንፈስ ቅዱስ እርሱ በመጣ ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል የሚል ቃል፣ ይሄ ይወቅሳል የሚለውን ቃል ልክ አጽናኝ የሚለው ቃል የሕግ ቃል እንደሆነ ሁሉ ይወቅሳል የሚለውን ቃል የሕግ ቃል ነው። ምን አይነት ወቀሳ ነው ስንል convict የማድረግ ወይም አንድ ወንጀለኛ ወንጀለኛ መሆኑን scientific በሆነ መልኩ ተመርምሮ በ forensic ተረጋግጦ test ተደርጎ ይሄ ሰው ወንጀለኛ ነው፣ ወንጀሉን ፈጽሟል ተብሎ ሰውየውም "Yes, I am guilty" እንዲያደርጉት እንደዚህ ሊያደርጉት በሚችሉበት መልኩ የህግ አካላት እንደሚሰሩት ልክ እንደዚሁ መንፈስ ቅዱስ ሰዎች ኃጢአተኛ መሆናቸውን በመውቀስ ይነግራቸዋል። ማንን ነው የሚወቅሰው ስንል አላማኞች የማያምኑ ሰዎችን። ምን ብሎ ነው የሚወቅሰው ስንል ስለ ኃጢአትም በእኔ ስለማያምኑ ነው ይላል። ኃጢአት ዋናው ኃጢአት የሚለው ኃጢአቶች የሚለውን የኃጢአትን ፍሬ ሳይሆን የሚናገረው ዋና ኃጢአት በአንዱ አዳም ምክንያት የወደቀብንን በዘራችን ውስጥ የተካፈልነውን ስለ ኃጢአት ሲነግረን አሁን ስለ ኃጢአት የሚወቅሳችሁ ስለማታምኑ ነው። በኢየሱስ ክርስቶስ የማያምን ሰው በኃጢአት ውስጥ እንዳለ መጽሐፍ ቅዱሳችን ይነግረናል። ሁለተኛው ይወቅሳል ሲል ስለ ጽድቅ። ጽድቅ ምንድን ነው? ኢየሱስ ክርስቶስ ስላከናወነው ጽድቅ መንፈስ ቅዱስ በመውቀስ ይናገራል። ምንድን ነው ጽድቅ? ኢየሱስ ክርስቶስ አከናውኗል። ስለዚህ ምን አላቸው? ስለ ጽድቅም አላቸው ከዚህ በኋላ ስለማታዩ እኔ ወደ አብ ሄዳለሁ፣ ስራውን ጨርሻለሁ። የጽድቅ ስራ እናንተ የምትሰሩ እኔ የሰራሁት ነው በማለት ያስቀምጠዋል። ሶስተኛ ስለ ፍርድ ይላል። ፍርድ ምንድን ነው? የዚህ ዓለም ገዢ ተፈርዶበታል። እንግዲያውስ በእኔ የማያምን፣ እኔ ያዘጋጀሁትን ጽድቅ የማይቀበል፣ የራሱን ጽድቅ የሚያቆም በሙሉ ልክ የዚህ ዓለም ገዢ እንደተፈረደበት ይፈረድበታል በማለት መንፈስ ቅዱስ ይወቅሳል በማለት መንፈስ ቅዱስን በዓለም ላይ የሚሰራውን ስራ ካሳየን በኋላ ከቁጥር 12 እስከ 13 ደግሞ መንፈስ ቅዱስ በሚያምኑ ሰዎች ውስጥ፣ በደቀ መዛሙርት ውስጥ፣ በእኛ ሕይወት ውስጥ የሚያከናውነውን ስራ ይነግረናል። ይሄ ምን ይላል? እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አሁን ልነግራችሁ የምችለው ብዙ ነገር ነበረ፣ ልትሸከሙት አትችሉ። ግን እርሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ከእኔ ካለኝ ወስዶ ይነግራችኋል። ወደ እውነት የመምራት ስራ መንፈስ ቅዱስ በአማኝ ውስጥ ያከናውናል። ወደ እውነት ሁሉ ይመራናል። ይሄም ብቻ ሳይሆን ደግሞ ስለ ወደፊቱም ይነግራችኋል ይላል። መንፈስ ቅዱስ ወደ እውነት ይመራናል፣ ስለ ወደፊቱ ይነግረናል። ለማ? ለምናምን ለኛ። መንፈስ ቅዱስ ዓለምን ይወቅሳል። ለምን? ስለ ኃጢአት በክርስቶስ ስለማያምኑ፣ ስለ ጽድቅ ኢየሱስ ክርስቶስ የጽድቅን ስራ ጨርሶ ወደ አብ ስለሄደ፣ ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት የማያምን ሰው ልክ የዚህ ዓለም ገዢ እንደተፈረደበት እንደሚፈረድበት መንፈስ ቅዱስ በመንገር ይገልጣል። እኛንስ በተመለከተ ወደ እውነት ሁሉ በመምራት፣ የወደፊቱን በማሳወቅ፣ ስለ ስነ ፍጻሜ በመንገር፣ ስለ ነጋችን፣ ስለ ቀጣይ ህይወታችን፣ ስለ በኋላችን መንፈስ ቅዱስ በመንገር አብሮን ይመራናል። እግዚአብሔር ይባርካችሁ። ሻሎም።